ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አለያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን እነሆ። አዋሽ አካባቢ እየተከሰተ ያለው የእሳተ ገሞራ ልቀት የአውሮፕላን ጉዞዎችን አቅጣጫ ማስቀየር መጀመሩ ተነገረ። የአቪዬሽን ምንጮች እንደሚሉት በዚሁ ምክንያት ከሰሞኑ በረራዎች ተስተጓጉለዋል። በሌላ በኩል በኢትዮጵያ አየር መንገድ የቦሌ አውሮፕላን ማረፊያ የቢሾፍቱ ማስፋፊያ ፕሮጀክት ዙሪያ ተነሽ አርሶ አደሮች ተቃውሞ እያሰሙ መሆኑ ታውቋል። በዝርዝር የምንመለከተው ጉዳይ ነው። የአሜሪካ ቀዳማዊ እመቤት ሜላኒያ ትራምፕ አዲስ ክሪፕቶ ከረንሲ አስተዋወቁ። 47ኛ የአሜሪካ ፕሬዝዳንት ሆነው ትናንት ስራ የጀመሩት ዶናልድ ትራምፕም ስልጣን ከመረከባቸው አንድ ቀን በፊት አዲስ የመገበያያ ገንዘብ አስተዋውቀዋል። ቢትኮይንም ትራምፕ የአሜሪካ ፕሬዝዳንት ሆነው በዓለ ሲመታቸውን ከማድረጋቸው ጋር በተያያዘ ከፍተኛ የዋጋ ጭማሪ ማሳየቱ ተሰምቷል። በዝርዝር እንመለከተዋለን። በተጨማሪም ካለፈው ዓመት የመጀመሪያ አጋማሽ ጋር ሲነጻጸር 59% ብልጫ ያለው ገቢ ለውጭ ገበያ ከቀረበ ቡና ተገኘ። የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻገርን። አዋሽ አካባቢ እየተከሰተ ያለው የእሳተ ገሞራ ልቀት የአውሮፕላን ጉዞዎችን አቅጣጫ ማስቀየር ጀመረ። ያለፉት በርካታ ወራት አዋሽ አካባቢ እየተከሰተ ያለው የመሬት መንቀጥቀጥ ያስከተለው የእሳተ ገሞራና ተያያዥ የተስፈንጣሪ ልቀት ኢትዮጵያ ውስጥ የአውሮፕላን ጉዞዎችን ማስተጓጎል መጀመሩ ታውቋል። መሰረት ሚዲያ ከአቪዬሽን ምንጮች፣ ከፍላይት ራዳር እንዲሁም ከአንድ የኢትዮጵያ አየር መንገድ የስራ ኃላፊ ማረጋገጥ ችያለሁ እንዳለው እሳተ ገሞራው ወደ አየር እየለቀቀ ያለው አቧራ መሰል ቅንጣት አውሮፕላኖች ጉዟቸውን እንዲቀይሩ ማስገደድ ጀምሯል። እስከ ባለፈው ቅዳሜ ምሽት ድረስ በዚህ ምክንያት መስተጓጎል ነበር ያሉት የአየር መንገድ ምንጭ አሁን ላይ ስላለው ሁኔታ አጣርተው መረጃ እንደሚሰጡ ተናግረዋል። ክስተቱ አንድ ከአዲስ አበባ ወደ ዱባይ ሲበር የነበረ በረራ ቁጥሩ AK 74 የሆነ የኤሚሬትስ አየር መንገድ አውሮፕላን የበረራ መስመሩን ቀይሮ ወደ ሰሜናዊ ኢትዮጵያ ሲጓዝ ፍላይት ራዳር ላይ ታይቷል ነው የተባለው። በተመሳሳይ ባለፈው እሁድ ዕለት በ ET 227 የበረራ ቁጥር ያለው አውሮፕላን ከጅግጅጋ እንዲሁም ET 375 ከሀርጌሳ ወደ አዲስ አበባ ሲበሩ አቅጣጫ እንዲቀይሩ እንዳደረገ ተመላክተዋል። በዓለም ዙሪያ የሚከሰቱ የእሳተ ገሞራ ፍንዳታዎች ወደ አየር የሚለቋቸው ቅንጣቶች በተለያየ ጊዜ በረራዎችን ከማስተጓጎል አልፈው እስከነጭራሹ ሲያሰርዙ ተስተውለዋል። የዛሬ 15 ዓመት ገደማ በአይስላንድ የተከሰተ የእሳተ ገሞራ ፍንዳታ 100 ሺህ በረራዎችን አስተጓጉሎ የነበረ ሲሆን ይህም ከሁለተኛ የዓለም ጦርነት ወዲህ ከፍተኛው የአቪዬሽን መስተጓጎል ሆኖ ተመዝግበዋል። በሌላ በኩል በኢትዮጵያ አየር መንገድ የቦሌ አውሮፕላን ማረፊያ የቢሾፍቱ ማስፋፊያ ፕሮጀክት ዙሪያ ተነሺ አርሶ አደሮች ተቃውሞ እያሰሙ መሆኑን የአፍሪካን ኢንቴሊጀንስ ድረገጽ ጽፏል። አርሶ አደሮቹ ቅሬታ ያሰሙት ከካሳና ከሰፈራ እቅድ ጋር በተያያዘ እንደሆነ ዘገባው ጠቅሰዋል። መንግስት ለማስፋፊያው የቀጠረው የሊባኖሱ አማካሪ ኩባንያ አርሶ አደሮች ይነሱባቸዋል ወደ ተባሉት ቦታዎች ቅድመ ጥናት የሚያካሂድ የባለሙያዎች ቡድን መላኩንም ዘገባው አመልክቷል። አሁን ከሚኖሩበት ቀያቸው 20 ኪሎ ሜትር ርቀት ላይ እንዲሰፍሩ ይደረጋሉ የተባሉት አርሶ አደሮች እስከ 2500 ይደርሳሉ ተብሏል። ተነሺዎቹ አርሶ አደሮች በአንድ ስኩዌር ሜትር 322.5 ብር ካሳ እንዲከፈላቸው እንደተወሰነ ከአርሶ አደሮቹና ከአንድ ደብዳቤ ላይ መመልከቱንም የዜና ምንጩ አውስቷል።
ካለፈው ዓመት የመጀመሪያ አጋማሽ ጋር ሲነጻጸር 59% ብልጫ ያለው ገቢ ለውጭ ገበያ ከቀረበ ቡና መገኘቱ ታወቀ። በያዝነው የበጀት ዓመት የመጀመሪያ አጋማሽ ለውጭ ገበያ ከቀረበው 204,206.63 ቶን የቡና ምርት 908.47 ሚሊዮን ዶላር ገቢ መገኘቱን የቡናና ሻይ ባለስልጣን አስታውቋል። የባለስልጣኑ ምክትል ዋና ዳይሬክተርና የግብይት ዘርፍ ኃላፊ አቶ ሻፊ ኡመር በሰጡት መግለጫ ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር በገቢ ደረጃ የ337.8 ሚሊዮን የአሜሪካ ዶላር ወይም 59% ጭማሪ ማሳየቱን ገልጸዋል። አፈጻጸሙም የ86,251.17 ቶን ወይም 73% ብልጫ አለው ብለዋል። በአጠቃላይ በግማሽ ዓመቱ 133,063.49 ቶን የቡና ምርት በመላክ 714.99 ሚሊዮን የአሜሪካን ዶላር ገቢ ለማግኘት ታቅዶ እንደነበር አስታውቀዋል። በበጀት ዓመቱ ከቡና ሻይና ቅመማ ቅመም ንዑስ ዘርፍ ለማግኘት የታቀደውን የውጭ ምንዛሬ ግኝት ገቢ ለማሳካት ዝርዝር ዓመታዊ እቅድ ተዘጋጅቶ ወደ ተግባር መገባቱንም አመላክተዋል። የአሜሪካ ቀዳማዊ እመቤት ሜላኒያ ትራምፕ አዲስ ክሪፕቶ ከረንሲ አስተዋወቁ። 47ኛው የአሜሪካ ፕሬዝዳንት ሆነው ትናንት ስራ የጀመሩት ዶናልድ ትራምፕ ስልጣን ከመረከባቸው አንድ ቀን በፊት ትራምፕ ዶላር የተሰኘ ክሪፕቶ ከረንሲ ለገበያ አስተዋውቀዋል። እንዲሁም የዶናልድ ትራምፕ ባለቤት ሜላኒያ ትራምፕ ከባላቸው አንድ ቀን ዘግይተው ሜላኒያ ዶላር የተሰኘ ክሪፕቶ ከረንሲ ለገበያ አቅርበዋል። ሜላኒያ ዶላር እስካሁን የ1.7 ሚሊዮን ዶላር ግብይት ያደረገ ሲሆን የባለቤታቸው ትራምፕ ዶላር ደግሞ የ12 ቢሊዮን ዶላር ሽያጭ አከናውኗል። ከ3 ዓመት በፊት ቢትኮይንና መሰል የክሪፕቶ ከረንሲ ግብይቶች ማጭበርበሪያ መንገዶች ናቸው ሲሉ የነበሩት ዶናልድ ትራምፕ አሁን ላይ ዋነኛ ደጋፊና ተዋናይ ሆነዋል። አሁን ላይ አንድ ቢትኮይን በ140 ሺህ ዶላር እየተሸጠ ሲሆን ዶናልድ ትራምፕ ስልጣን ከተረከቡ በኋላ ዋጋው እየጨመረ እንደሚሄድ ይጠበቃል። አሜሪካንን ዋነኛ የክሪፕቶ ከረንሲ መገበያ ማዕከል አደርጋለሁ የሚሉት ዶናልድ ትራምፕ ቤተሰባቸውን በዚህ ኢንቨስትመንት መስክ አሰማርተዋል። አሜሪካ የክሪፕቶ ከረንሲ ማዕከል እንድትሆን ፖሊሲ፣ መሰረተ ልማትና ሌሎች አስፈላጊ አሰራሮችን እንደሚያሻሽሉም ቃል ገብተዋል። የዶናልድ ትራምፕ የበኩር ልጅ የሆነው ኤሪክ ትራምፕ የአንድ ቢትኮይን ዋጋ በቀጣዮቹ 5 ዓመታት ውስጥ 1 ሚሊዮን ዶላር ይደርሳል ማለቱ ይታወሳል። በተያያዘ ዜና ቢትኮይን በታሪኩ ከፍተኛ ጭማሪ አሳይቷል ተብሏል። ቢትኮይን የተባለው ክሪፕቶ ከረንሲ በታሪኩ ከ109 ሺህ ዶላር በላይ በመድረስ ከፍተኛ ዋጋ ማስመዝገቡ ተገልጿል። እንደ ቢትኮይን ያሉ ያልተማከሉ የዲጂታል ገንዘብ አማራጮች የሚደግፉት አዲሱ የአሜሪካ ፕሬዝዳንት ትናንት በዓለ ሲመታቸውን ከማድረጋቸው ጋር በተያያዘ ከፍተኛ የዋጋ ጭማሪ ማሳየቱን ኮይኖታግ ዘግቧል። ዶናልድ ትራምፕ ፕሬዝዳንት ሆነው መመረጣቸውን ተከትሎ በታህሳስ ወር አንድ ቢትኮይን ዋጋው 103 ሺህ ዶላር ደርሶ እንደነበር የሚታወስ ነው። የቢትኮይን ደጋፊ መሆናቸውን በይፋ የተናገሩት ዶናልድ ትራምፕ በምርጫ ቅስቀሳቸው ወቅት በቢትኮይን ድጋፍ ተቀብለዋል ተብለዋል። በፈረንጆቹ 2008 ላይ ሳቶሺ ናካሞቶ በተባለና እስካሁን ማንነቱ ባልታወቀ ሰው የተመሰረተው ቢትኮይን እንደ ኤልሳልቫዶር ያሉ ሀገራት በ2001 ላይ በታሪክ ለመጀመሪያ ጊዜ በይፋ መገበያ እንዲሆን ፈቃድ አግኝተዋል። 47ኛው የአሜሪካ ፕሬዝዳንት ሆነው የተመረጡት ዶናልድ ትራምፕ አሜሪካንን የቢትኮይን ግብይት ማዕከል እንድትሆን አደርጋለሁ ማለታቸው ይታወሳል። ክሪፕቶ ከረንሲ በጥቃቅን ክስተቶች ጭምር ከፍተኛ የሆነ የዋጋ መለወጥ የሚያሳይ ኢተገማች የሆነ ያልተማከለ ዲጂታል የፋይናንስ ስርዓት ነው። የዘርፉ ባለሙያዎች የአንድ ቢትኮይን ዋጋ በ2025 ከ250 ሺህ ዶላር በላይ ከፍ ሊል እንደሚችልና ለዚህም ተቋማት ለግብይት ለመገልገል ፍላጎት መጨመርና የተቆጣጣሪ አካላት የተሻሻለ መመሪያ ማውጣት እንደ ምክንያትነት ተጠቅሰዋል። ዶናልድ ትራምፕ እንዲሁም ባለቤታቸው ሜላኒያ ትራምፕ የክሪፕቶ ከረንሲ አካል የሆነውን meme coin በራሳቸው ስም ለሽያጭ ክፍት ማድረጋቸውን ዘገባ ያመለክታል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባቸው አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽሞ ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አሊያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል።
ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።